ሰላም ውድ ቻናሌ ቤተሰቦች፣ ሰላማችሁ ይብዛልኝ። ሰላም እንደምናላችሁ፣ እንደምን ቆያችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። ይህን ቪዲዮ አድርሱልኝ ለአብርሽዬ ማለት ነው። መናገር የምፈልገው ምንድን ነው፣ እኔ ሁሌ በተጣሉ ጥያቄ የሆነብኝ አብርሽን ይህን ጥያቄ መጠየቅ እፈልጋለሁ። እንደው በድንገት ካየው አብርሽዬ እንደው ምን ማለት ነው የሚፈልገው? የሆነ ሽንፊት ጎንን ታሳያለ። ምንድን ነው ወንዳ ወንዳ አትሆንም ቆፍጠና አትልም እንደ ምንድን ነው የሆነ ነገር ሩታ የሆነ ነገር ስታጠፋ ማለት ነው። ይህን ልጅ በደንብ ሆን ብላችሁ ከተመለከታችሁት ካያችሁት ልክ ሽንፊት ጎኑ ምንድን ነው ከሴቶች ጋር ልጥፍ ልጥፍ ይላል ዝም ብሎ ማለት ነው። ሰው ሲያጠፋ ልክ ምስቱን እንደመመለስ ከዛ ልክ አንድ ሁለት ቀን ሲጀመር ሰው ወርም ብቆይ ወርም አንድ አመትም እድል ይሰጣል ማለት ነው። አይደለም እንኳን ዛሬ ከህይወትን በጥብጣ ለወጣች ሴት ከእሷ ጋር ሆነ ቪዲዮ ለጥቅምህ ነው አውቃለሁ ሴቶች የምትቀርበው ሲጀመር ከዚህ በፊትም ሶስት ሴት ምናምን እንደዚህ በህይወቱ ነበረው ማለት ነው። እና እቺ ሩታ ሶስተኛው ናት እንግዲህ በዚህ እድሜ በዚሁ በራሱ አቅም እንግዲህ እንደዚህ ሆኗል የልጅ ማለት ነው። እንደ ፈጣሪ ልቦና ይስጣችሁ የዘመኑ ልጆች ማለት ነው። በነገራችሁ ላይ ሌላኛው እኔ ሽንፊት ጎኑ ማለት ነው ወንዳ ወንድ ቢሆን ቆፍጠና አትልም እንደ ምንድን ነው ልክ የሆነ ነገር ሲፈጠር ቶሎ ብሎ ሌሎች ሴቶች ላይ ልጥፍ ልጥፍ ይላል ማለት ነው። ስለዚህ አሁን ልክ ሩታ የሆነ ነገር ስታጠፋ ልክ ሽንፊትን ለማሳየት ራሱ ደካማ ጎኑን ለማሳየት ልክ ሄዶ ሴቶችን በቃ እንደዚህ ከሩታ ጋር ሲጣላ ከጽጌ ጋር፣ ከሩታ ጋር ሰላም ሲሆን ብቻ ነው ከሷ ጋር የሆነ ነገር ከሩታ ጋር ሲጣላ ሄዶ ከፍቅር ጋር፣ ከሩታ ጋር ሲጣላ ሌሎች ሌሎች ወዘተ እንደዚህ ይህች ማናት 9,000 የበላችዋ ልጅ ለምና የበላችዋ ልጅ ማለት ነው። እና በሰው ስም እንትን ያለችዋ ልጅ እቺ ማናት የምትባለው እቺ ሌባው ማለት ነው። ይቅርታ እያደረጋችሁልኝ እንግዲህ ሌባ ሌባ ነው። የጥቁሩ ልጅ የ9,000 ሌባ ብሎ ነበር። የ9,000 ሌባ እኔ ስሟን በዛ ነው ማውቀው። ሀናናት ማናት የምትባለው ማለት ነው። እና አብርሽ እንዴ ፍቅርን ሩታን ለማስቀናት ብሎ ልክ እንትን የሆነ ነገር ሲፈጠር ማለት ነው ብትመለስ ነው ምሳሌ። አብርሽ እንዴ ምን ሆነ ነው? ምን አስበክ ነው? አንተ ወንድ ልጅ እኮ ነህ። ኮስተር ብለህ ራስን ማስከበር እንጂ በእንደዚህ አይነት ልክ ያለ ሴት መኖር እንደማይችል እንደ ደም ስሪ አይሰራም እንዲ ያለ እንዴ ደም ስር እያለ ሴት አይሰራም እንደ አንተ ምንድን ነው? እናንተ ወንዶች ቆይ ሴቶችን የለመዳችሁ ወንዶች እንደ ለአንዳት ሰኮንድ ልክ ሩታ ከህይወቱ ልክ ውልቅ ስትል ማለት ገና ትንሽ ግጭት ላይ ልክ ማስፈራሪያ ይጀምራል። እስከ 3 ቀን ካልመጣች እድል እሰጣታለሁ፣ chance እሰጣታለሁ ይልና ልክ 3 ቀን 4 ቀን ባልሞላ ውስጥ የመጀመሪያ አዳር ከእሷ ጋር ካላደረ በቃ አለቀለት። ደም ስሩ አይሰራም፣ ደም ስሩ አይሰራም። እና የእውነት የሚያስቅ ነገር ነው። እናንተ ልብ ብላችሁ ስለማታዩት እንጂ። እና አሁን ደግሞ ከፍቅር ጋር ሄዶ ልጥፍጥፍ ልጥፍጥፍ ምን የሚሉት ነው? ሲጀመር ምንህም አያምርም ከፍቅር ጋር ማለት ነው። እና ሁሉ ነገር ወዚህም ምንህም ወንዳ ወንድነት ቆፍጠንጠን የምትለው ከሷ ጋር ከዚች እቺ የምትቅበዠበዠው እቺ ፍቅር ተብዬዋ ደግሞ ውጪ ከህይወታቸው እባክሽ ውልቅ በይ። ምንድን ነው እንደዚህ? ምንድን ነው እንደዚህ ሙጩጭ ብለሽ ቀረሽ? ልጁን ተይ፣ ተፋችው፣ በቃ ተፋችው። እንዴ እኔ ሩታ ስታጠፋ ሩታ ላይ እናገራታለሁ፣ እውነት ቆጣታለሁ፣ እሷ ላይ እቃወማታለሁ። ግን ይሄ አግባብ ባለው መናገር እንጂ ምንም ያህል እንኳን ብታጠፋ ታግሶ እሷን መጠበቅ ሰው በወጣች በአንደኛ ቀን ወይም በሁለተኛ ወር ባልሞላ ሰው እኮ አመት እንኳን ይታገሳል። የትናንቱን ፍቅር እንዴት ረስታችሁ ነው ሌላ ፍቅር ውስጥ ሌላ እንትን? ሰው እኮ እንኳን አይደለም የሚወዱት ዘላለምን አይረሳም። ግን ያ ሰው እየተጃጃላችሁ እያለቀሳችሁ እያዘናችሁ ውስጣችሁ እየደማ ኑሮ አይደለም። ነገር ግን እድል መባል ይሰጣል። ጡር አለ ምን አለ ሽማግሌ አብርሽ ደግሞ ልክ በሽማግሌ ለምዶ እሷም የሆነ ግብር አለ የለመዱ ግብር ልክ የሆነ እንደ ግብር ነገር ያን ነገር ካልተገበረ አይሆን እርቅም አይፈጠርም ማለት ነው። እና ለማንኛውም ዛሬ ፈታ አድርጋችሁ እንግዲህ እንደው አብርሽ እንደ በጣም በጣም ነው እኮ የሚያስቀኝ የምር።
እንዴ ምን አስበክ ነው አንተ? ኧረ ነቃ በል እንጂ እንዴ! ምንድን ነው አንተ ደግሞ ሁለት ሴት አላማ ቀው እቅድ ሁለት ሴት ለማግባት ነው እንዴ አላማ? ኧረ ተው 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 እንዴ! ለአንድ እንኳን ለአንድም አልበቃም አይደለም ለሁለት ማለት ነው እንዴ! ምን ሆነ ነው? ቀስ አባቴ ቀስ እያልክ እስኪ እስኪ እንኑርበት። ሌላኛው ደግሞ ማለት ነው ፍቅር ውጪ አንቺ ከህይወታቸው ውልቅ በይልን እስኪ ተዩ በቃ። ምንድን ነው አንቺ የሰው ባል ነው የሰው ባል ላይ ሙጩጭ ማለት አይደብርሽም? ያ ሁሉ አድርገሽ ያ ሁሉ ጥፋት ሰርተሽ፣ ኧረ እንደው እነዚህ ሴቶች በእውነት አይናቸው በጨው ታጥቦ ነው የሚመጡ። ምንም shame የሚባል ነገር የላቸው በውስጣቸው ፍርሃም ፍርሃ እግዚአብሔር ራሱ ምንም ሲሄድም አልነካቸውም። ውሽ እነዚህ ሚዲያ ላይ የሚወጡ እነዚህ ዩቱበሮች ወይ ጉድ ጉድ ጉድ! ከኔ ውጭ የለም፣ ከኔ ውጭ ጥሩ ጥሩ የለም ትላላችሁ። እንደው የምር በቃ ድፍረታቸው ራሱ እኔ ለእነሱ እሳቀቃለሁ። የምሬን ነው። ለእናንተ የሰጣችሁ ድፍረት ቢሰጠኝ ዛሬ እኔ የት በደረስኩ። ለነገሩ ለዩቱብ እንደዛም ነው የሚያስፈልገው። ቆይ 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 እኔም አሁን እጀምራለሁ። እንዴ ሰው normally ወሬ ለማውራት ራሱ ይሳቀቃል። ሁሉ ህዝብ ላይ ወጥቶ ምናምን ማለት እና ምን ሆናችሁ ነው? አብርሽ ተው ተመለስ። ሩታ ትሻላለች ሁሉ ነገር። እሷም ይኸው ልቧ እየደማ ነው እንግዲህ አሳልፋ ሰጠች። ሩታ እንደው ሞኝ ነሽ እኮ አሳልፈሽ ሰጠሽው አብርሽዬን። በቃ እንደዚህ ብትሆኝ ከሱ እንትን ብትሆኝ ይሻልሽ ነበር። አሁን ይኸው ምን በቃ እንካ ብለሽ ያስረከብሽው ሰው አገኘው ይሄንን እድል ይሄንን chance አገኘውልሽ ብሎ እሱ ምንም ለአንቺ ወደ ያላ እናቴ አንቺ እንትን ለማለት ሲጀመር አላማውም እቅዱ ይሄ ስለነበረ ቻዩ እንግዲህ እናቴ እንደምንም ብለሽ አልቅሰሽም ያው ፎቶውንም ተሳስመሽ ምንም ብለሽ ቢሆንም መልሹ እንግዲህ ባልሽን እንዳሳደድሽ ማለት ነው። አሳደሽ በራስሽ በእጅሽ ማይጫወት ጨዋታ ተጫውተሽ ይኸው እናቴ አሳልፈሽ ሰጠሽ። ወንድ ልጅ እንዲህ ነው። ወንድ ልጅ እንዲህ ነው። አንቺ በወጣሽ ሌላ ይተካል። አንቺ ግን አይደለሽም። አየሽ፣ አንቺ ዝም ብለሽ ጨዋታ ነው የጀመርሽ። እሱ ግን የእውነት ይኸው ህይወትሽ ላይ እየተጫወተብሽ ስለሆነ ሩታዬ ተጠንቀቂ። ትዳርሽን ጠበቅ አርገሽ ያዥ። ሚዲያ ነገር ለቀቅ አርጊ። ትዳር ላይ ጠበቅ በይ። ወንድ ልጅ ጠበቅ አርጎ ስያዝ ነው እንጂ እየላላ ነው የሚሄደው። አንቺ ላላ ካረግሽ እና እንደዛ ነው። ወንድ ልጅ እንግዲህ እንደ ተሰባሪ እቃ ነው እናቴ። ቶሎ ከተሰበረ አይመለስም። ፍቅር የምትወጂው የናይል እስከ ስዕሉን ወይም ፎቶን አይተሽ እንትን ዝም ብለሽ መሳም ይቅርና ነይና አባቴ ብለሽ ተመለሽና በቃ ተታረቂ፣ ሰላም ፍጠሪ፣ በፊት እንደነበራችሁ ኑሩ። አብርሽ ደግሞ ዝም ብለህ አትልከሰከስ። የሚያስጠላብን ነገር ከአንተ ጋር የማይሄደውን ነገር አታድርግ። ከፍቅር ጋር ምንም ነገር ሲጀመር የለም። ለትዳር ጊዜ ጸብም ሰው እድል ይሰጣል፣ ጊዜ ይሰጣል። ጊዜ ስጣት፣ ታስብበት፣ አንተ ማስብበት፣ እሷም ታስብበት፣ ተወያዩ፣ ተሳስባችሁ ኑሩ፣ በፍቅር ኑሩ፣ በሰላም ኑሩ፣ ውለዱ፣ ተባዙ። እንግዲህ ውለዱ፣ ክበዱ። አሁን ተጋብታችኋል። እንደውም ሽምግልናም አልቋል። አሁን ሰርጋችሁ ሰርግ ለመደረግ ትንሽ ጥቂት ጊዜ ነው የቀራ እየተባለ ነው። እኔ ቢሆን እንዴ ባሌ ከድሮ ፍቅረኛው ጋር ተገናኝቶ እንደዚህ ዝም ልል፣ ኧረ ያ ሰው እንኳን ይሆነኛል ብዬ አላስብም። እንዴ የድሮ ፍቅር ማይረሳ እኮ ነው እናንተ። ለማንኛውም ሰላማችሁ ይብዛልኝ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩን። Bye bye። ደህና ሁኑልኝ። ወዳችኋለሁ። ይህን ቪዲዮ ከወደዳችሁ like፣ share አድርጉ።